ዋዜማ ለሀገረ ኢትዮጵያና ኢትዮጵያውያን ቢሰሙት ያልነውን የምናጋራበት ሳምንታዊ የፖድካስት የሬዲዮ ስርጭት ዋዜማ። ሰላም ጤና ይስጥልን የዋዜማ አድማጮች፣ እንደምን ሰንብታችኋል? ለዛሬም በነገራችን ላይ የውይይት መሰናዷችንን አሰናድተን እዚህ ስቱዲዮ እንገኛለን። ፕሮግራማችንን በማድመጥ አብራችሁን እንድትቆዩ እጋብዛለሁ። በኢትዮጵያ ዴሞክራሲያዊ ስርዓት እንዲገነባ የማይጠይቅ ወገን አለ ለማለት ያስቸግራል። የተቃዋሚ ፓርቲ፣ የመገናኛ ብዙሃን፣ ምሁራን፣ አጠቃላይ ማህበረሰቡ በኢትዮጵያ የዴሞክራሲ ስርዓት ተገንብቶ ለማየት ያለውን በጎ ምኞት በተለያየ መልኮች ይገልጻል። ይህ ምኞታችን ዘመናትን የተሻገረ ነው። ከተማሪው ንቅናቄ ዘመን እስከ 1983 የመንግስት ለውጥ፣ እንደዚሁም ደግሞ በ97 ዓመተ ምህረት ብልጭ ብሎ የጠፋውና በደም መፋሰስ የተቋጨው የፖለቲካ ግርግርም እንደዚሁ በኢትዮጵያ ያለውን የዴሞክራሲ ስርዓት ሽግግር ጥማት የሚያሳዩ አብነቶች ናቸው። ለመሆኑ የዴሞክራሲ ስርዓት ሊገነባ የሚችለው እንዴት ነው? ኢትዮጵያችንስ ወደ ዴሞክራሲ ለሚደረግ ሽግግር የቱ ደረጃ ላይ ትገኛለች? እነዚህን ጥያቄዎች ሳምንት አንስተናቸው ነበረ እና ውይይትም አድርገን ነበረ። በውይይታችንም በኢትዮጵያ የዴሞክራሲ ሽግግር ለማድረግ ዋናዎቹ ተዋናዮች እነማን ናቸው? ይህ ሽግግር ከየትኛው እርከን ላይ ሊነሳ ይችላል? የሚሉና ሌሎችንም ጥያቄዎች አንስተን ሰፋ ያለ ውይይት ማድረጋችን ይታወሳል። የዴሞክራሲ ሽግግር ጥያቄ ሲነሳ ከመልሱ ይልቅ ጥያቄዎቹ እየበዙ የሄዱ እንደሆነ እንጂ እንዲህ በቀላሉ መቋጫ ላይ መድረስም እጅግ ፈታኝ ነው። እንግዲህ በዛሬው ውይይታችን ደግሞ በቀሪ ጉዳዮች ላይ ውይይት እናደርጋለን። በተለይ ደግሞ በኢትዮጵያ እንደሚታወቀው ታሪካችን ብዙ ሊባልለት የሚችል ነው። ኢትዮጵያ በጣም ጥንታዊት ሀገር ናት። ከዛም ባሻገር በተለያዩ ጊዜዎች ኢትዮጵያ ነባራዊ ሁኔታዎች ተቀያይረዋል። የቅርብ ዘመን ታሪካችን ራሱ በብዙ አስቸጋሪ ሁኔታዎች ውስጥ ነው ያለፈውና ይህ ሁኔታ በኢትዮጵያ የዴሞክራሲ ሽግግር እንዲደረግ ወይም ደግሞ የዴሞክራሲ ሽግግሩ አስቸጋሪ እንዲሆን ምን አይነት ሁኔታዎችን ፈጥሯል የሚለውን ማንሳት በጣም ተገቢ ነው የሚሆነው። ከዛ ባሻገር በኢትዮጵያ እንደሚታወቀው ሃይማኖት በማህበረሰቡ ሕይወት ውስጥ የጎላ ሚና አለው። ስለዚህ የሃይማኖት ተቋማት በዴሞክራሲ ሽግግር ውስጥ ምን አይነት ሚና ሊኖራቸው ይገባል፣ ወይም ምን ሚና ተጫውተዋል ወይም ሊጫወቱ ይችላሉ? እነዚህንና የመሳሰሉትን ነጥቦችን ማንሳቱ አስፈላጊ ነው። የዕለቱ ውይይታችን እነዚህንና ሌሎች ነጥቦችን አንስቶ ከእናንተ ጋር ቆይታ የሚያደርግ ነው የሚሆነው። በውይይታችን የሚሳተፉት የዋዜማ ባልደረቦቼ መስፍን ነጋሽና ደረሰ ጌታቸው ናቸው። መስፍን የፖለቲካ ተንታኝና እውቅ ጋዜጠኛ ነው። ደረሰ ጌታቸው ደግሞ በኬንታኪ ስቴት ዩኒቨርሲቲ ውስጥ ረዳት ፕሮፌሰር ነው፣ በመምህርነት ይሰራል። ሁለቱም የዋዜማ ሬዲዮ መስራቾች ናቸው። የዕለቱ የፕሮግራሙ አዘጋጅ አርጋው አሸኔ ነኝ። ከዋዜማ ጋር የሚኖራችሁ ቆይታ የሚያስቆጭ እንደማይሆን ተስፋ አደርጋለሁ። እናም ውይይታችንን ዴሞክራሲ ሆይ ከወዴት አለሽ ብለን እንቀጥላለን። ዛሬም እንግዲህ እንደምታውቁት ኢትዮጵያ በጣም በአፍሪካ ውስጥ ጥንታዊ ሀገር ናት። ብዙ ብዙ በርካታ የራሷ የሆኑ የተለዩ ነገሮች አላት። ከሌሎች የአፍሪካ ሀገሮች ጋር ስትነጻጸርም በቅኝ ግዛት የተገዛች ሀገር አይደለችም። ዝንባሌውንም ካየነው በኢትዮጵያ ጠንካራ የሆነ ማዕከላዊ መንግስት ተመስርቶ ሌሎቹን በቁጥጥሩ ስር አድርጎ የሚሄድ የመንግስት ስርዓት አይነት ነው በተደጋጋሚ በታሪክ ስናይ የነበረውና በኢትዮጵያ በተጨባጭ ያሉት ነባራዊ ሁኔታዎች በኢትዮጵያ የዴሞክራሲ ስርዓት እንዲገነባ ምን አመቺ ሁኔታ፣ ምንስ ደንቃራዎች አሉት፣ እንዴት ነው የምታዩት ከሚለው ሀሳብ እንነሳ። መስፍን፣ እድሉን ላንተ ልስጥህ።
ማንኛውም ማህበረሰብ ውስጥ የነጻነት፣ የእኩልነት፣ የፍትህ ዘሮች እና ፍላጎቶች ይኖራሉ። የኢትዮጵያም ህብረተሰብ ከዛ የተለየ አይደለም። ነገር ግን እነዚህ ዘሮች እንዲበቅሉና ፍሬ እንዲያፈሩ ውጫዊ ማለት ማህበረሰባዊ ሁኔታዎች መመቻቸትና መለወጥ አለባቸው። ፍላጎቱ ዘሩ ሊኖር እንደሚችል መስማማት የምንችል ይመስለኛል። ምክንያቱም ለምሳሌ ከ1960ዎቹ ጀምሮ ኢትዮጵያ ውስጥ የተደረገውን ነገር እንኳ ብናይ፣ ከዛ ወዲህ እንኳ ያለውን ብናይ፣ የቅርብ ጊዜና አሁንም ተጽዕኖ በጣም የሚሰማን የታሪክ ወቅት ስለሆነ ብንመለከት ህዝቡ ለለውጥ የነበረውን ለፍትህ የነበረውን ፍላጎት በትክክል በተግባርም አሳይቷል። ዘሩ መኖሩን ብቻ ሳይሆን ከዛም ያለፈ ደረጃ እንደደረሰ እናያለን። ከዛም በኋላ አሁን ወደ ትጥቅ ትግል የሚገቡት፣ ትጥቅ ትግልም ውስጥ ባይገቡ የተለያየ አጀንዳ ይዘው የሚታገሉት ቡድኖችና ድርጅቶችም የሆነ አይነት ለውጥ እንዲመጣ፣ እነሱ በጎ የሚሉት አይነት ለውጥ እንዲመጣ እንደሚፈልጉ ማሳያ ነው። ስለዚህ ዘሩ ፍላጎቱ መኖሩ እንደውም የተወሰነ experience ወይም ልምድም እንዳለን የሚያሳይ ነው። ነገር ግን የዴሞክራሲ ለውጥ እንዲመጣና ያ ለውጥ ደግሞ ስር እንዲሰድ የሚያደርጉት ከባቢያዊ ሁኔታዎች ተሟልተዋል ወይ ብንል በጣም በጣም አልተሟሉም። በጣም በብዙ ርቀት ላይ ነው የምንገኘው። እንግዲህ ለዛ አንዱ ደጋግመን የምናነሳው ባህል ነው። ባህሉ ላይ ራሱ ተጽዕኖ ማድረግና ወደ ጥሩም ወደ መጥፎ መቀየር የሚችለው ራሱ የባህሉም አካል ተደርጎ ሊታይ የሚችለው ነገር የፖለቲካ አቋሞቻችን፣ ተቋሞቻችን እና የፖለቲካ ልምዳችን ነው። በሱ በኩል ያየን እንደሆነ የፖለቲካ ባህላችን፣ የፖለቲካ ተቋሞቻችንም ገና ወደ ዲሞክራሲ ለመሸጋገር ገና እየተንገዳገዱ ነው። እነሱ ውስጥ ዴሞክራሲ ቢኖር እኮ ኢትዮጵያ ውስጥ ዲሞክራሲ ይኖራል በእርግጠኝነት። እና አንዱ የችግሩ መነሻም እሱ ነው። ተቋማቱ ዴሞክራሲን እንዲያገለግሉ አይደለም የተቋቋሙት። ስለዚህም በዴሞክራሲያዊ መንገድ አይሰሩም። ባለፈው ዝግጅታችንም እንዳልነው አንዱ መለወጥ ያለበትም ነገር ይሄ መሆኑ አይቀርም። ስለዚህ ዴሞክራሲያዊ ሽግግር እንዲኖር አመቺ ሁኔታዎች አሉ ወይ ለሚለው በግማሽ ወይም ምናልባት በሩብ ሊኖር ይችላል። ከህዝቡ ፍላጎት፣ ከተደራጁም ካልተደራጁም አካሎች ፍላጎት፣ ከነበሩን ታሪኮችም አንጻር ስንመለከተው፣ ያ ግን ብቻውን ወደ ዴሞክራሲ ሽግግር ለማድረግ በቂ እና ምቹ ሁኔታ ነው ብዬ ለማመን በጣም ይቸግረኛል። ለዚህም ነው በእኔ እምነት ኢትዮጵያ ውስጥ የመንግስት ስልጣን የሚይዘው አካል የዴሞክራሲ ሽግግር እንዲደረግ ቁልፉን ሚና የሚጫወተው እሱ ነው ብዬ የማምነው። ምናልባት እመለስበት ይሆናል። ለደረሰ እድሉ ልስጥ።
ጥሩ ደረሰ፣ ቀጥል።
እኔ አርጋው ይሄ የጠየከን ጥያቄ በተለይ የኢትዮጵያ ሀገረ መንግስት ወይም የ state አፈጣጠርና መንግስቱ ከተፈጠረ በኋላ መንግስቱን ይዘውሩ የነበሩት የገዢው መደብ አባላት ምን ያህል ኢትዮጵያ ውስጥ ዴሞክራሲ እንዲመጣ ወይም ዴሞክራሲያዊ ስርዓት እንዲሰፍን ፈቃደኝነት ነበራቸው? ምክንያቱም ብዙ ጊዜ የመንግስታት ባለቤት የሆነው ገዢው መደብ በጣም ስልጣንን ጠቅልሎ የመያዝ ወይም ስልጣንን በእጅ ውስጥ የማስገባትና ሌላኛውን ህዝብ የመቆጣጠር ወይም control የማድረግ አባዜ ብቻ ከያዘው ነፃነት ባለፈው ክፍል ውይይታችን እንዳደረግነው ወይም ዴሞክራሲ ከላይ ወደ ታች የመምጣቱ እድል በጣም የተመናመነ ይሆናል። እና እኔ አንዱ ኢትዮጵያ ውስጥ ከላይ ወይም ከመንግስት ገዢ ባለስልጣናት ወደ ታች የሚመጣ የዴሞክራሲ ክፍተት መኖሩን የምጠራጠርበት ምክንያት ይሄ ነው። ለምን ብትለኝ የዘመናዊ መንግስት ምስረታ ኢትዮጵያ ውስጥ ስታይ እንግዲህ ከ1860ዎቹ አውሮፓውያን አቆጣጠር እስከ አጼ ምኒልክ 1890ዎቹ ድረስ አሁን ያለችው ኢትዮጵያ ዘመናዊ መንግስት ሆና ቅርጽ ይዛ እስከተቀመጠችበት ጊዜ ድረስ ያሉትን probably የ40 ወይም የ50 ዓመታት ታሪክ በጣም ወሳኝ ዓመታት ናቸው በኢትዮጵያ ታሪክ። እነዛ ዓመታት ስታይ ዘመናዊ የኢትዮጵያ መንግስት ሲፈጠር የግዛት ማስፋፋት ስራ ተደርጓል። ዘመናዊ የመንግስት የንግድ ወይም የባንክ፣ የገንዘብ፣ የቴሌኮሙኒኬሽን፣ የኤሌክትሪክ፣ የውሃ፣ ግንኙነቶች ወይም አውታሮች እንዲዘረጉ መንግስት በሚገርም ሁኔታ ሰርቷል። ኢትዮጵያ የመጀመሪያ ባንኳን፣ የመጀመሪያ የውሃ ቧንቧዋን፣ የመጀመሪያ የስልክ መስመሯን፣ የመጀመሪያ የባቡር ሀዲድ፣ እነዚህን መሬት የማንጠፍና አገሩን የመስራት ስራ ከተሰራ በኋላ ስራውን መሀል ላይ የሚያጨናግፍ ኃይል የጣሊያን የሙሶሊኒ ወረራ መጣ። በዛ ጊዜ ኢትዮጵያ ምንድን ነው ያጋጠማት ነገር ስትል የኢትዮጵያ ገዢ መደብ ንጉሳዊ ስርዓት ያጋጠመው ነገር ትልቅ ሀፍረት ነው። ማለት ጣሊያናውያን ከ40 ዓመት በፊት ያሸነፍናቸው ሰዎች ዘመናዊ መሳሪያ ይዘው፣ የአየር ኃይል ይዘው፣ ታንክ ይዘው ህዝቡን እንደ ትንኝ አርግፈው አገሩን በጥቂት ወራት ውስጥ ሙሉ በሙሉ በቁጥጥር ስር አድርገው ንጉሱን አሰድደው ባለቅኝ አገር ለመሆን ተዘጋጅተው ተቀመጡ። ይሄ በኢትዮጵያ ንጉስና በገዢው መደብ ላይ ሲመለሱ በፈረንጅ ከ1941 በኋላ ንጉሱ የጣሊያን ቆይታ አክትሞ ወደ ኢትዮጵያ ሲመለሱ የመጀመሪያ concern ኣቸው የሚመስለኝ እኔ ምንድን ነው፣ አንደኛ የፈራረሰውን መዋቅር መልሶ መዘርጋት ነው እንደምታውቀው። ሁለተኛ የመንግስት ቢሮክራሲን ማስፈን፣ ሶስተኛና በጣም important ነገር የምታየው ወታደሩን እንደገና መስራት ነበር። የአየር ኃይሉን፣ የምድር ጦሩን፣ የባህር ኃይሉን፣ ከፍተኛ መኮንኖች ማሰልጠኛ ቦታ፣ የጦር ማሰልጠኛ ማቋቋም እና የኢትዮጵያ ልሂቃን ንጉሱን ጨምረህ እስከ አብዮቱ ፍንዳታ ድረስ የመጀመሪያው concern ኣቸው ምን ነበረ? ስልጣንን ማካፈል፣ ማጋራት፣ ህዝቡ በሀገሩ ጉዳይ ላይ ወሳኝ እንዲሆን ማድረግ ሳይሆን ኢትዮጵያን ወደኋላ ከቀረችበት ወደፊት ማምጣት እና ደግሞ ዳግመኛ ያጋጠማትን አይነት ሽንፈትና ያጋጠማትን አይነት በዓለም መንግስታት ፊት ያጋጠማትን አይነት ውድቀት እንዳታገኝ ወደፊት ማስሮጥ ነው። እና ይሄ ምን ያደርጋል ብትል በጣም ፍጹም አምባገነናዊ ወይም በእንግሊዝኛ absolutist የምትሆን አይነት monarch ያደርጋል። ይሄ ነው አሁን አፄ ኃይለ ሥላሴን ስታያቸው የሚገርም contradiction ተቃርኖ ታያለህ። እኒህ ሰው የአፍሪካ መሪ ናቸው። አፍሪካውያንን አቅርበው የሰው መልኩና ቀለሙ መዳኘት የለበትም የሚሉ ሰው ናቸው። አገር አስታራቂ ናቸው። ዘመናዊ ትምህርት የዘረጉ ሰው ናቸው። በሌላ በኩል ስልጣን ብትመለከት ምንም ነገር ለሌላው ሰው የሚሰጡ ሰው አልነበሩም። ሁሉ ነገር የሚወሰነው በሳቸው ነበር። አንዳንድ ጊዜ የወረዳ የአውራጃ አስተዳዳሪነት ሳይቀር ውሳኔ የሚመጣው ከቤተ መንግስት ነው እና ስልጣን በሙሉ ተጠቅልሎ በአንድ ግለሰብ እጅ ስር ነው ያለው። አገሩ ይተዳደራል። የሚገርምህ ነገር ይሄው ዑደት ነው። በመንግስቱ ኃይለማርያምም ጊዜ የሆነው ይሄ ነው። ኢህአዴግም ከመጣ በኋላ በተለይ ከህወሀት መከፋፈልም በኋላ የመጣው ነገር ተጠቅልሎ አንድ ሰው እጅ ውስጥ ነው የሚገባው እና ሶስቱንም መንግስታት ስታያቸው አፄ ኃይለስላሴንም መንግስቱ ኃይለማርያምንም መለስ ዜናዊንም ስታያቸው ለምን ስልጣን መጠቅለል እንዳለበት በእጃቸው የሚሰጡት rationale ተመሳሳይ ነው። ሁሉም ምንድነው የሚሉት? አገሪቱን በስልጣኔ ጎዳና ላይ ማስቀመጥ አለብን፣ ወደኋላ ከቀረንበት ከተዋረድንበት ሁኔታ አውጥተን ፊት ማስቀደም አለብን የሚል ነው። እና ሰሞኑን እንደው አዲስ ቋንቋ መስሎ ልማት ወይም ልማታዊ ዴሞክራሲ ወይም ልማታዊ መንግስት የሚባለው ነገር አዲስ ቄንጥ መስሎ መጣ እንጂ የኢትዮጵያ ልሂቃን ሁል ጊዜ ስልጣንን ጠቅልሎ ለመያዝ የሚያስቀምጡት ፊት ለፊት የሚያስቀምጡት ሰበብ ምንድነው? አገሩ ወደኋላ ስለቀረ ወደፊት መሄድ አለበት።
እዚህ ላይ ደረሰ መሪዎቹ በይፋ የሚናገሩት እሱን ይሁን እንጂ በእርግጥ ምክንያታቸው ምንድን ነው?
ሁለተኛ
ኢትዮጵያ በተጨባጭ ያሉባት ስጋቶች አሉ። ሁልጊዜም የምናያቸው መሪዎች ይሄ አርጩሜና ካሮት እንደ ይዞ እንደሚቆም ጠባቂ ናቸው እና ሌላ ያላየነው ምክንያት አለ ወይ? ይህንን ሀገረ መንግስቱን ጠብቆ ለማቆየት የሚደረግ ብሔራዊ ስጋቶች አሉ ወይ? ደንቃራ ሊሆኑ የሚችሉ ሌሎች ነገሮች ምን አሉ የሚለውን እሱን በዛው።
ስጋቶች ነበሩ፣ ግን ስጋቶቹ ሰበብ ሆነው ነው ለህዝቡ የሚነገሩት። አሁን በአፄ ኃይለስላሴ ጊዜ ስታስበው በተለይ ከኤርትራ ከኢትዮጵያ ጋር ከተዋሃደች በኋላ በፈረንጅ ከ1950ዎቹ በኋላ የኤርትራ የነጻነት ንቅናቄዎች ወይም የመገንጠል ንቅናቄዎች በአረቡ ኃይል የሚደገፉ ነበሩ። እነሱ እንደ ስጋት ለኢትዮጵያ ህዝብ ይነገሩት ነበር። ሶማሌ ትልቅ የደህንነት ስጋት ነበረ በአፄ ኃይለስላሴ ጊዜ እንደምታውቀው። ከዛ በኋላ ደግሞ በደርግ ጊዜ ደግሞ ስታየው እንደገና ሶማሌ ተደራጅቶ መጥቶ ኢትዮጵያን ወረረ። እሱ I mean existential የሆነ መሬት ላይ የነበረ ስጋት ነበር። ግን ያንን ስጋት ለመመለስ ሲባል የኢትዮጵያ ሕዝብ ለደርግ የሰጠው ድጋፍ ደርግ እንዴት አድርጎ ራሱን legitimize እንዳደረገበት ታውቃለህ። ምንድነው ስልጣን ለማደላደልና ጠቅልሎ ለመያዝ አገር ውስጥ ያሉትን ደግሞ ደርግን የሚቃወሙትን ድምጾች ተራ በተራ ልቅም አድርጎ ለማጥፋት ተጠቀመበት። እና የሚገርም የኢትዮጵያ መሪዎች ሁሌ ይሄ ነው ወይ ውጫዊ የሀገር ደህንነት ስጋት ያሳያሉ፣ አለበለዚያም ቅድም ያልኩትን ከሰው ወደኋላ ቀርተናል፣ ድሆች ነን፣ ዘመናዊ ትምህርት፣ ዘመናዊ ጦር ሰራዊት፣ ዘመናዊ የመንግስት ስራ ያስፈልገናል፣ እሱን እስከምንጨርስ ድረስ የስልጣን ጥያቄ አታንሱብን ብለው በዚህ በሁለት ነገር ነው ክርችም አድርገው አገሩን የሚመሩት አርገው።
ጥሩ። እስቲ መስፍን ቀደም ሲል ያነሳው ነገር አለ። ቢያንስ በህዝቡም ዘንድ በፖለቲካ ተዋናዮቹም ዘንድ ለዴሞክራሲያዊ ሽግግር ፍላጎቱ እንደሚኖር እሙን ነው። ፍላጎቱ የለም ወይም ደግሞ በኢትዮጵያ የዴሞክራሲ ዝንባሌዎች ከናካቴው የሉም ማለት ይከብዳል። ግን እነዚህ የፖለቲካ ተዋናዮቹ ባለፈው ሳምንትም አንስተናቸዋል። አንዳንድ አድማጮችም ጥያቄ አድርገው ሲያነሷቸው ነበረ ቀደም ባለው ፕሮግራማችን ላይ አድምጠው። የፖለቲካ ተዋናዮቹ በእርግጥ ጥያቄዎቻቸው ዴሞክራሲያዊ ነበሩ ወይ? ምን ያክል ራሳቸው እነዚህ የፖለቲካ ቡድኖች ዴሞክራሲያዊ ናቸው የሚለውን ነጥብ ላይ እንደው የምትሰጡት ሀሳብ ካለ እሱ ላይ ትንሽ እናውራና ወደሚቀጥለው ጥያቄ ልሂድ። መስፍን ላንተ ልስጥህ እድሉን።
እንግዲህ እንደሚባለውና በኋላም እንደምናየው የፖለቲካ ኃይሎቹ በ1960ዎቹ በተለይ የነበሩት የፖለቲካ ኃይሎች እዚህም እዛም ዴሞክራሲያዊ ተፈጥሮ ያላቸው ጥያቄዎች ነበሯቸው። ለምሳሌ መሬት ላራሹ የሚለው መርህ በመሰረቱ የኢኮኖሚ ጥያቄ ብቻ አይደለም፣ የፍትህም ጥያቄ ነው። እሱ ደግሞ ዞሮ ዞሮ ለዴሞክራሲ አስተዋጽኦ ማድረግ የሚችል ጥያቄ ነው። ፍትህን የዴሞክራሲ አንድ አካል አድርገህ ካየኸው ወይም ደግሞ ዴሞክራሲን ፍትህ የማግኛ አንድ መንገድ አድርገህ ካየኸው፣ በሁለቱም መንገድ ብትሄድ አንድ ያ ጥያቄ ነበረ። ከልባቸው ነው ወይ ብለን ዛሬ ወደኋላ ተመልሰን ስናየው እንጠይቅ ይሆናል እንጂ ህዝባዊ መንግስት ይቋቋምም ይሉ ነበረ። እንግዲህ ይሄ ሁሉ ግን አሁን ወደኋላ ተመልሰን ስለምናየው ማለት ነው። ግን በዓለምም ታሪክ ስናይ፣ በሌሎችም ሀገሮች ታሪክ ስናይ ዴሞክራሲን introduce የሚያደርጉት የፖለቲካ ኃይሎች በውስጣቸው ሙሉ በሙሉ ዴሞክራሲያዊ ላይሆኑ ይችላሉ። በአውሮፓ monarch ኦቹ አካል ነበሩ። ለምሳሌ በአንዳንድ ሀገሮች የሽግግሩ አካል የሆኑባቸው አካባቢዎች ነበሩ። ወይም ደግሞ አብዮተኞች ነበሩ በፈረንሳይ ለምሳሌ። ያ ማለት እነዛ የፖለቲካ ኃይሎች በውስጣቸውም ፍጹም ዴሞክራሲያዊ ነበሩ ማለት አይደለም። ግን ዴሞክራሲያዊ ጥያቄዎች ግን ነበሯቸው። ወደ ዴሞክራሲ መሄድን ግድ የሚሉ ግን ጥያቄዎች ነበሯቸው። ከዛ አንጻር የኢትዮጵያ የፖለቲካ ኃይሎችም በመሰረቱ በውስጣቸው ዴሞክራሲያዊ ባይሆኑም፣ ሙሉ በሙሉ ዴሞክራሲያዊ ባይሆኑም ዴሞክራሲያዊ ጥያቄዎች ግን ነበሯቸው። ምናልባት ዴሞክራሲያዊ ከምል
የፍትህ ጥያቄዎች
ተገቢ ጥያቄዎች ነበራቸው። ተገቢ ጥያቄዎች ነበሯቸው። የፍትህ ብቻ ሳይሆን የፖለቲካ ስርዓት ለውጥም ተገቢ ጥያቄዎች ነበሯቸው። እኔ እንደዚህ ነው የምመለከታቸው። በውስጥ አሰራራቸው ዴሞክራሲያዊ እንዳልነበሩ አሁን ወደኋላ ተመልሰን ራሳቸው የሚጽፉትን ታሪክ ስናይ እንገነዘባለን። ያ ግን ለዴሞክራሲ ሽግግር ምንም አስተዋጽኦ እንዳያደርጉ የሚከለክላቸው አይመስለኝም። በአንድ ወይም በሌላ መንገድ አስተዋጽኦ ማድረግ ይችሉ ነበረ።
ደረሰ፣ በዚህ ላይ የምትሰጠው ሀሳብ አለ? በተለይ የዴሞክራሲያዊ ባህሪ ነበረው እነዚህ የፖለቲካ ቡድኖች የሚያነሷቸው ጥያቄ፣ ለምሳሌ የህወሀት ከትግራይ ሲነሳ ወይም ደግሞ ኢህአፓ ሲመሰረት፣ ሌሎችም የፖለቲካ ቡድኖች ምን አይነት የፖለቲካ ባህሪ ነበራቸው?
እንግዲህ ዴሞክራሲያዊ ብለን ስንል ምን አይነት ዴሞክራሲ የሚለው ሁል ጊዜ ከውስጥ ያለ ጥያቄ አለ። መቼስ እነዚህ በብሔር የተደራጁትንም እንደነ ሻዕቢያ ወይም እንደ ህወሀት ወይም በሀገር ደረጃ የተደራጁትን እንደነ መኢሶን፣ እንደነ ኢህአፓ፣ እንደነ አብዮታዊ ወዝ ሊግ፣ እንደነ ኢጭአት፣ ኋላ ኦነግን የወለደው ድርጅት ስታያቸው ቅድም መስፍን እንዳለው ዴሞክራሲያዊ የሆኑ ጥያቄዎች ነበሯቸው። ለምሳሌ ሁሌ እንደሚባለው ይህ ነው፣ የፊውዳል ስርዓቱ ማክተም አለበት፣ ሰፊው የሚያርሰው ህዝብ የመሬቱ ባለቤት መሆን አለበት እንጂ ሌሎች ባላባቶች ጢሰኛ መሆን የለበትም፣ ገባር መሆን የለበትም የሚለው ጥያቄ ዴሞክራሲያዊ ጥያቄ ነው። ስለዚህ ያ ጥያቄ democratic forces ነበሩ እንድንል ያደርገናል። ነው ህዝባዊ መንግስት ሲቋቋም ሲሉም ምን አይነት ህዝባዊ መንግስት የሚለውን ጠጋ ብለን መጠየቅ ብንችልም at least ነው ዘውድ ስርዓቱ ስልጣን የመንግስት ማን ነው የእግዚአብሔር ቀጥሎ የንጉስ ነው ይል የነበረው። ስለዚህ አሁን እነሱ የሚሉት ከእግዚአብሔርም ከንጉሱም ወርዶ ስልጣን ህዝቡ በመረጣቸው እንደራሴዎቹ መቋቋም አለበት፣ መንግስት መቋቋም አለበት የሚል ነው። በዛ sense ኡ ስታየው ምንም አይነት መንግስታዊ ቅርጽ ይኑረው፣ ለምሳሌ ነው ግራ ዘመም ኮሚኒስታዊ መንግስትን እንዲበለው፣ socialist republic የሚባል፣ ፌዴራሊዝም የሚባል፣ በዛ sense ኡ ራሱ ስልጣን መሰረቱ ህዝቡ መሆን አለበት በሚለው ስሌት ራሱ ስታስበው አጼያዊ ስርዓት በጣም ተራማጅ የሆነ አመለካከት ነው የኢትዮጵያ ተማሪዎች ያራመዱት። ስለዚህ በዛ sense ኡ ካሰብከው ዴሞክራሲያዊ ነበረ ጥያቄያቸው ማለት ይቻላል። ችግሩ ይመኟቸው የነበሩት ስርዓቶች በተለይ ይሄ ግራ ዘመም የሆነው አመለካከት ስልጣንን መጀመሪያ የህዝብ ነው ይላል። ቀጥሎ የህዝቡ መሪ የሚሆን አንድ አውራ የሆነ ማርክሲስት ሌኒኒስት ፓርቲ መኖር አለበት ይላል። ማርክሲስት ሌኒኒስት ፓርቲው ደግሞ በሚመራው በማዕከላዊ ኮሚቴ ይሁን ይላል። ማዕከላዊ ኮሚቴ የወሰነበት ነገር በሙሉ የፓርቲው ቀኖና ወይም የፓርቲው ዶግማ ይሆናል። ማዕከላዊ ኮሚቴውን ደግሞ አንዳንድ ጊዜ ፖሊት ቢሮ የሚባል ይመራዋል፣ አንዳንድ ጊዜ አንድ ግለሰብ ይመራዋል። ከባሰ የፖሊት ቢሮ ምናልባት 7 ሰዎች ወይም 8 ሰዎች የሚመሩት ስርዓት ይሆናል። እና እንግዲህ ከሁለተኛ ዓለም ጦርነት ማክተም ጀምሮ እስከ ፈረንጆቹ 1990 ሶቪየት ዩኒየን የሚባለው ትልቁ ሀገር እስኪፈርስ ድረስ የነበረውን የምስራቁን ዓለም experiment ስታይ በህዝብ ስም፣ በነጻነት ስም፣ የመደብ ብዝበዛንና የመደብ ጭቆናን በማክተም ስም የተቋቋሙ ሶሻሊስታዊ ፓርቲዎች በጣም ህዝብን ጨቋኝ፣ በጣም ህዝብን አፋኝ፣ ጥቂት ግለሰቦች ሀብታም የሚሆኑባቸው፣ ጥቂት ግለሰቦች ሌላውን ህዝብ በተለይ ነው ጸሐፊውን፣ ጋዜጠኛውን፣ ባለሙያውን፣ ምሁሩን የሚያፍኑበት፣ የሚሰልሉበት፣ የሚቆጣጠሩበት፣ አብዛኞቹ ሰብአዊ መብቶች የሚገሰስባቸው፣ እስር፣ እንግልት፣ labor camps የሚሏቸው አይነት በጣም አስቀያሚ የሆኑ፣ እውነቱን ልንገርህ እና በጣም በጣም እንኳን ነጻነትና እኩልነትን ሊሰጡ ቀርቶ የሰው ልጅ መሰረታዊ መብት የሚገፉ gulag states ሆኑ፣ በጣም መጻጉዕ የሆኑ መንግስታት ሆነው አረፉት። እና እነዚህ ተማሪዎች እንግዲህ የአፄውን ስርዓት ሊተኩበት ያስቡ የነበረው ርዕዮት እንዲህ አይነቱ ርዕዮት ነው። በጣም የሚገርመኝ ነገር የጊዜ አቆጣጠሩ ይገርመኛል። አርጋው በ1974 በፈረንጅ በአበሻ 66 የኢትዮጵያ ተማሪዎች እንደዛ አይነት ሶሻሊስታዊ ስርዓት ለመገንባት ኢትዮጵያ ውስጥ ሽር ጉድ ሲሉ already ከ30 ዓመት experiment በኋላ ይሄ የሚባለው ሶሻሊስታዊ ስርዓት በጣም አምባገነናዊ እንደሆነ የሚያሳዩ የሚገርሙ አይነት ምልክቶች ምስራቅ አውሮፓ ውስጥ ይደረጉ ነበር። ስትመለከት በእውነት የኛ ተማሪዎች ይሄ መረጃ አልነበራቸውም ወይ? እነሱ የሚያልሙት Albanian socialism እንደዚህ አይነት የቁም ቅዠት እንደነበረ ብሎ መጠየቅ ይገባል። ወይ ምናልባት እንግዲህ አርፍዶ እኛ ሀገር ታውቀዋለህ፣ መጽሐፍ ራሱ ሲታተም አርፍዶ ነው ሀገር ቤት የሚደርሰው እና አርፍዶ ደርሶ ይሆን ይሄ ምስክርነት አላውቅም። ግን በዛ መልኩ ካየኸው ድንቄም ዴሞክራሲ ያስብላል ደግሞ።
ጥሩ። እያደመጣችሁ ያላችሁት ዋዜማ የፖድካስት ስርጭትን ነው። ይህ ዝግጅት wazemaradio.com ድረገጻችን ላይ ታገኙታላችሁ። አስተያየቶቻችሁን ደግሞ wazemaradio@gmail.com wazemaradio@gmail.com ላይ አድርሱን። መሰናዷችን ይቀጥላል። ከዋዜማ።
እንደው አብሮ መነሳት ያለበት ሌላ አንድ ነጥብ በተለይ የዚህ የዴሞክራሲ ሽግግር፣ የዴሞክራሲ ስርዓት ግንባታ ባህላችን እምብዛም የሚያመረቃ እንዳልሆነ መስፍን ቀደም ሲል ወደ መግቢያችን ላይም ጠቀስ አድርጎታልና ከሱ ጋር አብሬ ማንሳት የምፈልገው ይሄ በሀገራችን እንደሚታወቀው ሃይማኖት ትልቅ ቦታ አለው። በእስልምና፣ በክርስትናም፣ በዋቄ ፈታውም በተለያየ ባህላዊ እምነቶችም ስር በርካታ ህዝብ በዛ ሃይማኖት ውስጥ አለና የዴሞክራሲ ሽግግርን ስናስብ ሃይማኖት ምን ያክል ትልቅ ሚና ይኖረዋል፣ ገንቢም ይሁን ገንቢ ያልሆነ ነገር በዛ አንጻር ያለውን ነገር እስቲ መስፍን እድሉ ላንተ ብሰጥህ።
ሃይማኖት ከዲሞክራሲ ጋር በተያያዘ እኔ የማየው እንደ እሳት ነው። እሳትን እንደፈለግከው ነው የምትጠቀምበት። ምግብ አብስለህ ለመብላት ልትጠቀምበት ትችላለህ፣ ወይም ሰው አቃጥለህ ለመግደል ልትጠቀምበት ትችላለህ። እና አሁን ሃይማኖትን እንዴት ነው የምንጠቀመው በኢትዮጵያ ውስጥ ዴሞክራሲ ለማምጣት የሚለውን ጥያቄ ስታነሳ ጥያቄው መሆን ያለበት ስለ ሃይማኖቶቹ ሳይሆን ሃይማኖቶቹን ሊጠቀሙ ስለሚችሉት የሃይማኖት መሪዎችና ከዛም ውጭ ያሉ ሰዎች፣ በሃይማኖት ውስጥ ያሉት ሰዎች ናቸው። ስለ ሃይማኖቱ ብዙ ምንድን ነው ለውጥ አያመጣም። ከዛ አንጻር ስናየው እኔ በጣም ትልቅ እምቅ አቅም አለ፣ ግን ለእኔ ብዙ ተስፋ የማደርግበት አካባቢ አይደለም። አሁን እንደምናየው፣ አሁን በአደባባይ እንደምናየው፣ ይሄ ማለት ሃይማኖተኛ የሆኑ ሰዎች ምንም ጥያቄ የለውም ዴሞክራሲያዊ ለውጥ እንዲመጣ ይፈልጋሉ። ግን ተቋሞቻቸው እንደዛ አይነት ፍላጎት እንዲኖር እዛ ላይ reflect ማድረግ ጀምረዋል። የዴሞክራሲ ጥያቄ ላይ ለምሳሌ የኢትዮጵያ የሃይማኖት ተቋማት discuss ያደርጋሉ ወይ ብዬ ሳስብ ገና በጣም በጣም ብዙ ርቀት ላይ ናቸው። እንደዛ ምንድን ነው እንደዛ አይነት ጥያቄዎችን አንስቶ በተቋም ደረጃ መወያየት ደረጃ ላይ አልደረሱም። በጣም ሩቅ ናቸው። ስለዚህ ለእኔ አሁን ባሉበት
አማኞች በተጽዕኖ ሊፈጥሩ አይችሉም ተቋማቱ ላይ።
በጣም ያሳዝናል። አብዛኞቹ የሃይማኖት ተቋማት በምዕመኖቻቸው ተጽዕኖ ሊደረግባቸው የሚችሉ አይደሉም። I mean theoretically ይችላሉ። በተግባር ግን የሃይማኖት ተቋማቱ ከህዝባቸው ይልቅ ለመንግስት ቅርብ ናቸው። ለዚህ ነው መንግስት ጋር ሙቀቱ ከፍ ሲል እነሱም አብረው ከፍ የሚሉት፣ ሙቀቱ ዝቅ ሲል ዝቅ የሚሉት። በዴሞክራሲ ጥያቄ ከምዕመኖቻቸው በጣም ሩቅ ናቸው ተቋማቱ እንደ ተቋም ደረጃ። እኔ ኢትዮጵያ ውስጥ ያለ የሃይማኖት ተቋም በአመራር ደረጃ እንኳን አደባባይ ወጥቶ ሊናገር እዚህ ሀገር ዴሞክራሲ ያስፈልጋል፣ ስለዚህ ለህዝባችን ምን እንበል ብለው ወጥተው እንደዚህ አይነት ዜናም ምንም ሰምቼ አላውቅም። ዝም ብለው አንድ ሁለት ሰዎች የሆነ እንትን ላይ ሊነጋገሩ ይችላሉ። እንደ ተቋም ግን even በጥያቄው ላይ reflect አድርገው የሚያውቁ አይመስለኝም። ሌላ በጣም ብዙ የሚያሳስቧቸው አፋጣኝ ችግሮች አሉባቸው። በሌላ በኩል ደግሞ አቅምስ አላቸው ወይ? እንደ ተቋም ትልቅ አቅም ይጠይቃል። ትልቅ አመራር ይጠይቃል። በጣም በዴሞክራሲ ጉዳይ ላይ የሚብሰለሰል መሪም ይጠይቃል። የትኞቹ የኢትዮጵያ ሃይማኖት ድርጅቶች እንደዚህ አይነት መሪዎች አግኝተዋል ብዬ ስጠይቅ እንግዲህ እስካሁን ያሉት በኦርቶዶክሱም በኩል ብትሄድ በሙስሊሙም በኩል ብትሄድ ምንም ተስፋ የምታደርግባቸው አይደሉም። በተወሰኑ ወቅቶች ገለልተኛ ሆኖ በመታየት የኢትዮጵያ ካቶሊካዊት ቤተክርስቲያን at least የተወሰኑ ምልክት የሚሰጡ ነገሮች አሉ። ግን በዛ በተቋም ደረጃ ተነጋግረው እንዲህ አይነት አቋም ወስደዋል ወይ? ካቶሊክ ቤተክርስቲያንስ ኢትዮጵያ ውስጥ ባላት በህዝብ ተከታዮቿ ብዛት በእንዲህ እንደዛ አይነት አቋም አላት ወይ ማለት እንደዛ አይነት ተቋማዊ ትልቅነት አላት ወይ የሚለው ጥያቄ አለኝ። ግን በሱ exception ነው። ሌሎቹ ግን የፕሮቴስታንት አብያተ ክርስቲያናትም በጣም በ1960ዎች ውስጥ የነበሩ የተወሰኑ ተስፋ ሰጪ ነገሮች ነበሩ። ከዛ ውጪ አሁን ባለው I think ብዙ ወደ ማብራራት መሄድ ያለብኝ አይመስለኝም በምን ሁኔታ ላይ እንዳሉ ለመግለጽ።
አይ ጥሩ።
ስለዚህ ከዛ አካባቢ ብዙ ተስፋ አልጠብቅም፣ በተቋም ደረጃ ማለት ነው። ግን የሃይማኖቶቹ ቴዎሎጂ፣ የእምነቱ ተከታዮች is not important በዚህ ጥያቄ ወይም እኔ understand እንዳደረግኩት።
ጥሩ። አይ በዚህ ጉዳይ ላይ ሰፋ ያለ ውይይትም አድርገናል ከዚህ ቀደም እና እዚህ በውይይት ፕሮግራማችን ላይ አድማጮቹ ወደኋላ ሄደው በሶስት ትልልቅ ዋና ዋና ሃይማኖቶች ላይ ያደረግነውን ውይይት ማዳመጥ ይችላሉ። በተለይ ጉዳዩ ይመለከታቸዋል ብለን ካመናቸው ሰዎች ጋርም በሰፊው ተወያይተንበታል። ተያያዥነቱንም ልዩነቱንም እዛ ላይ በስፋት መመልከት ይቻላል። እኔ እንደ አጋጣሚ ያነሳሁበት አብሮ መነሳት ስላለበትና ነገሩን በስፋት ለማየት ነው። እንደ አንድ ደንቃራ የሚያነሱት ሰዎች አሉ እዚህም እዛም፣ ግን ምን ያክል ነገሩን አሁን መስፍን ባስቀመጥከው በኩል ማየት የበለጠ የተሻለ ይሆናል። ውይይታችን በዚህ አላበቃም። ተከታዩን ክፍል ደግሞ በቀጣዩ ሳምንት ይዘን የምንመለስ ነው የሚሆነው። በውይይታችን ላይ ለዛሬ የተሳተፉትን ደረሰንና መስፍንን አመሰግናለሁ። እናንተም በፕሮግራሞቹ ላይ የሚኖሯችሁን ማናቸውም አስተያየቶች በኢሜይል አድራሻችን wazemaradio@gmail.com wazemaradio@gmail.com ላይ ልትጽፉልን ትችላላችሁ። ሐሳባችሁን እናስተናግዳለን። እንደዚሁም ደግሞ ፕሮግራሞቻችንን በማናቸውም ጊዜ በእጅ ስልኮቻችሁም አለበለዚያም ደግሞ በኮምፒውተሮቻችሁ አማካኝነት ከእናንተው እንዲደርሱ በፌስቡክ ድረገጻችን፣ በትዊተር እንደዚሁ ድረገጻችን ላይ ዋዜማ ራዲዮ ብላችሁ ፈልጉን ታገኙናላችሁ። እንደዚሁም ደግሞ በዩቲዩብ እና በሳውንድ ክላውድ በቀላሉ ማድመጥ ትችላላችሁ። በተለይ ሳውንድ ክላውድ ላይ ድምፁ የተሻለ የሆነ ፕሮግራም ማድመጥ ይቻላል። የሳውንድ ክላውድ አገልግሎት ላላችሁ ማለት ነው። በሚመቻችሁና ባላችሁበት ሁኔታ ዋዜማን አድምጡ። ሁልጊዜም ዋዜማን በማድመጥ የምታጠፉት ጊዜ የሚያስቆጭ እንደማይሆን ተስፋ አደርጋለሁ። የዕለቱ የፕሮግራሙ አዘጋጅ አርጋው አሸኔ ነበርኩኝ። እስከ ሳምንት ደህና ቆዩ።